ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ጉበታችሁ ከአልኮል ጉዳት እየተፈወሰ መሆኑን የሚጠቁሙ 9 ዋና ዋና ምልክቶችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። አልኮል መጠጣት በጉበት ጤና ላይ ከፍተኛ የሆነ ተጽዕኖን ያሳድራል። ይህም እንደ ስባማ ጉበት ወይም ደግሞ fatty liver disease፣ የአልኮል ሄፓታይተስ እናም cirrhosis ላሉ ከባድ የጉበት ችግሮች አስተዋጽኦ ያደርጋል። አልኮል መውሰድ ከጉበት ጉዳት ጋር በቀጥታ የተያያዘ ሲሆን አልኮልን መውሰድ ማቆም ለጉበት ጤና እናም ማገገም ወሳኝ ነው። ጉበታችን እድሉን ካገኘ የመታደስናም የመፈወስ ልዩ ችሎታ አለው። በዋነኛነት አልኮልን በመተው መረጋጋትን ብቻ ሳይሆን ቀጣይ ጤናማ ባህሪያትን ስለሚያበረታታ የጉበት የማገገም ምልክቶችን ማወቅ በጣም አስፈላጊ ነው። ስለዚህ ጉበታችሁ ከአልኮል ተጽዕኖዎች ወይም ደግሞ ጉዳቶች እየተፈወሰ መሆኑን የሚጠቁሙ 9 ምልክቶችን በዝርዝር እነግራችኋለሁኝ። አንደኛ፣ የ jaundice በሽታ መቀነስ ነው። በጉበት ላይ የሚከሰት የተለመደ የ jaundice የቆዳ እናም የአይን ቢጫ ቀለም መሆን ነው። ይህ ሁኔታ የሚከሰተው ጉበት በቀይ የደም ሴሎች መበላሸት ምክንያት የሆነውን bilirubin ን ማቀነባበር እናም ማስወገድ በማይችልበት ጊዜ ነው። የጉበት ስራ ሲሻሻል bilirubin ን በተሻለ ሁኔታ በማዋሃድ የስብ ክምችትን በመቀነስ የ jaundice በሽታን ያስወግዳል። በቆዳ እናም በአይን ውስጥ ያለው ቢጫ ቀለም መቀነስ ጉበት እየተፈወሰ መሆኑን አወንታዊ የሆነ ማሳያ ነው። የአካል ለውጦችን በየጊዜው መከታተልናም ማወዳደር አስፈላጊ ነው። ስለዚህ የ jaundice በሽታ መቀነስ ቀጥተኛ የጉበት ማገገሚያ ምልክት ብቻ ሳይሆን ሰውነት ተፈጥሯዊ የመርዛማ ሂደቶችን ማስወገድ እንደጀመረም የሚያሳይ ምልክት ነው። ከአልኮል ጋር በተያያዙ የጉበት በሽታዎች ለማገገም የጉበት ተግባርን በደም ምርመራዎች መከታተል አስፈላጊ ነው። እነዚህ ምርመራዎች በጉበት ሁኔታ ላይ ተጨባጭ መረጃንናም ከአልኮል መራቅን በተመለከተ የሚሰጠውን ምላሽ ይሰጣሉ። የተወሰኑ የጉበት ኢንዛይሞችና ደረጃዎች በተለምዶ ክትትል የሚደረግባቸው የጉበት ኢንዛይሞች ALT፣ AST፣ ALP እናም GGT ን ያካትታሉ። ከፍ ያለ ደረጃዎች የጉበት እብጠት ወይም ደግሞ መጎዳትን ያመለክታሉ። ጉበት ሲፈወስ እነዚህ የኢንዛይም ደረጃዎች መቀነስ አለባቸው። በኢንዛይም ደረጃ ላይ ያሉ መሻሻሎች በተለይም የ AST እናም ALT ቅነሳ የጉበት የፈውስ ሂደት እናም እንደገና የመስራት ተስፋ ሰጪ ምልክቶች ናቸው። ሁለተኛ፣ የ energy ወይም ደግሞ የኃይላችሁ ደረጃዎች ይጨምራል። ጉበት በ metabolism እናም በኃይል ምርት ውስጥ ወሳኝ ሚናን ይጫወታል። በጉበት ላይ የሚደርሰው ጉዳት ወደ ድካም ሊያመራ ይችላል። ይህም በጣም ከተለመዱት የጉበት በሽታዎች ምልክቶች ውስጥ አንዱ ነው። ጉበት ሲፈወስ የኃይል መጠን ይጨምራል። ይህም ጠቃሚ ተግባራቶቹን ወደ ነበረበት መመለስ እናም የጉበት ሴሎችን እንደገና ማደስን ያሳያል። ታካሚዎች የጉበት ጤንነታቸው እየተሻሻለ ሲሄድ ቀስ በቀስ የኃይል እናም የንቃት ህይወት መሻሻልን ሊያስተውሉ ይችላሉ። ይህ በጉበት አማካኝነት metabolism ን የመቆጣጠር ችሎታ የመሻሻል ቀጥተኛ ውጤት ነው። የኃይል መጨመር ጉበት በተግባሩ ውስጥ የበለጠ ቀልጣፋ እየሆነ መምጣቱን የሚያሳይ ምልክት ነው። እናም በጣም ጥሩ የማገገም ጠቋሚዎች አንዱ ነው። ሶስተኛ፣ የተሻለ የምግብ መፈጨት ሂደት መኖር ነው። ጉበት ስብንናም በስብ የሚሟሙ ቪታሚኖችን ለምግብ መፈጨትናም ለመሳብ በጣም አስፈላጊ የሆነውን ሐሞትን ያመነጫል። በአልኮል ምክንያት የሚመጣ የጉበት ጉዳት የሐሞት ምርትን ሊያስተጓጉል ስለሚችል የምግብ መፈጨት ችግሮችን ያስከትላል። ትክክለኛው የሐሞት ፍሰት ለምግብ መፈጨት ወሳኝ ነው። እናም በጉበት ጤና ላይ መሻሻል ጤናማ የጉበት tissue እንደገና መወለድን ጨምሮ የምግብ መፈጨትን ውጤታማነት ይጨምራል።
የጉበት ፈውስ እየጨመረ ሲሄድ የተሻለ የምግብ መፈጨት ምልክቶች ይስተዋላሉ። ጉበት እያገገመ ሲመጣ እንደ እብጠት፣ የምግብ አለመፈጨትናም መደበኛ ያልሆነ የአንጀት እንቅስቃሴ ያሉ ምልክቶች ሊቀንሱ ይችላል። የተሻለ የምግብ መፈጨት የጉበት ፈውስ ግልጽ ምልክት ነው። በዚህ ጊዜ ከአልኮል መጠጥ መራቅናም የተመጣጠነ አመጋገብን መቀጠል አለባችሁ። አራተኛ የእብጠቶች መቀነስ ነው። Edema እናም ascites የምንላቸው። Edema እናም ascites ማለት በእግሮች፣ በቁርጭምጭሚቶች እናም በሆድ ውስጥ ፈሳሽ በመከማቸት ምክንያት የሚከሰቱ እብጠቶች ናቸው። ብዙውን ጊዜ ከባድ የጉበት ጉዳት በሚደርስበት ጊዜ ይታያሉ። እነዚህ ምልክቶች ብዙውን ጊዜ ከተራቀቀ ወይም ደግሞ ከከፍተኛ የጉበት በሽታ ጋር ይዛመዳሉ። የፈሳሽ ክምችት የሚከሰተው ጉበት በቂ የሆነ albumin ን ማምረት ሲያቅተው ነው። Albumin ከደም ስሮች ውስጥ ፈሳሽ እንዳይወጣ የሚከላከል ፕሮቲን ነው። ጉልህ የሆነ የእብጠት መቀነስ ጉበት እየተሻሻለ መምጣቱንና ፕሮቲኖችን ውጤታማ በሆነ መንገድ የማዋሃድ ችሎታውን እንደተመለሰ ትልቅ ምልክት ነው። አምስተኛ የተሻለ የእውቀት ወይም ደግሞ የ cognitive ተግባራት መኖር ነው። Hepatic encephalopathy በጉበት በሽታ ውስጥ የሚታይ በሽታ ሲሆን ይህም እንደ አሞኒያ ያሉ መርዛማ ንጥረ ነገሮች በጉበት በበቂ ሁኔታ ካልተወገደ የእውቀት ወይም ደግሞ የ cognitive ተግባርን ያዳክማል። በከፍተኛ ደረጃዎች ይህ ወደ ጉበት ውድቀት ወይም ደግሞ ስራ ማቆም ሊያድግ ይችላል። ጉበት በጣም እየተጎዳ እናም በትክክል የማይሰራበት ሂደት ይፈጠራል። ጤናማ ጉበት የአልኮልን ስራ የሚያበላሹ መርዞችን ያጣራል። ጉበት በሚጎዳበት ጊዜ እነዚህ መርዞች ይከማቻሉ። ይህም የእውቀት ወይም ደግሞ የ cognitive ችግርን ያስከትላል። ጉበት በሚፈወስበት ጊዜ ታካሚዎች የማስታወስ ችሎታን፣ ትኩረትንና መረጃን የማካሄድ ችሎታን ጨምሮ የእውቀት ወይም ደግሞ የ cognitive ተግባራት መሻሻልን ሊያስተውሉ ይችላሉ። ስድስተኛ የክብደት መረጋጋትም ይከሰታል። ጉበት በስብ፣ በፕሮቲኖችና በካርቦሃይድሬትስ ሂደትን ጨምሮ በሰውነት metabolism ውስጥ ወሳኝ ሚናን ይጫወታል። በአልኮል መጠጥ፣ ከመጠን ያለፈ ውፍረትናም በስኳር በሽታ ምክንያት የሚከሰት ስባማ የጉበት በሽታ የጉበት ጉዳትናም የ metabolism መዛባትን ያስከትላል። ይህም ክብደትን ይቀንሳል ወይም ደግሞ ይጨምራል። የጉበት ስራው መደበኛ በሆነ መጠን በክብደት መጨመርና መቀነስ ሂደት ውስጥ መረጋጋት ይከሰታል። ጤናማ የክብደት መጨመር ወይም ደግሞ መቀነስ የጉበት ማገገም ምልክት ሲሆን የተመጣጠነ ክብደት በጣም ከፍተኛ ወይም ደግሞ ዝቅተኛ ያልሆነ የተሻለ የጉበት ተግባር አዎንታዊ ምልክት ነው። ጤናማ የክብደት ለውጦች የጉበት መልሶ ማገገሚያ ሂደት አካል ሆነው ክትትል ሊደረግባቸው ይገባል። ይህም ጉበት ወደ ትክክለኛው የ metabolic ስርዓት መመለሱን የሚያንጸባርቅ መሆን አለበት። ሰባተኛ ጤናማ ቆዳ እናም ጥፍር ይከሰታል። የጉበት ጤና በውጫዊ ሁኔታ ሊገለጡ ይችላሉ። ቆዳንናም ጥፍርን ይጎዳሉ። እንደ palmar erythema ያሉ ሁኔታዎችናም የጥፍር ገጽታ ለውጦች ከጉበት በሽታ ጋር የተያያዙ ናቸው። የቆዳናም የጥፍር ጤንነት በጉበት ጉድለት ምክንያት በእጅጉ ሊበላሽ ይችላል። በቆዳ ሸካራነትናም በጥፍር ጤና ላይ የሚታዩ ማሻሻያዎች ጉበት ሲፈወስ ታካሚዎች ቆዳቸው እየጠራናም ጥፍሮቻቸው እየጠነከሩ ሲሄዱ ያስተውላሉ። ጥሩ የቆዳ ገጽታ እናም የጥፍር ጥንካሬ መሻሻል የጉበት ማገገም ምልክቶች ናቸው። ስምንተኛ ጤናማ የሆነ የምግብ ፍላጎትናም የምግብ አጠቃቀማችሁ መደበኛ መሆን ነው። በጉበት ላይ የሚደርሰው ጉዳት መደበኛውን የምግብ መፈጨትና የመምጠጥ ሁኔታን ሊያስተጓጉል ይችላል። ይህም የምግብ ፍላጎት መቀነስና የምግብ አጠቃቀም መዛባትን ያስከትላል። የተጎዳ ጉበት በሰውነት ንጥረ ምግብ ሂደት ላይ ተጽዕኖን ሊያሳድርና የተለያዩ የምግብ ፍላጎትና የምግብ ስሜቶችን ሊያስከትል ይችላል። ታማሚዎች የጉበት ተግባራቸው እየተሻሻለ ሲሄድ ወደ መደበኛው የአመጋገብ ልማዳቸው ቀስ በቀስ ይመለሳሉ። የአልኮል ፍላጎት መቀነስ አካላዊ እናም ስነ ልቦናዊ ፈውስን የሚያካትት ለማገገም ትልቅ እርምጃ ነው። ታካሚዎች አጠቃላይ ጤንነታቸው እየተሻሻለ ሲሄድ የአልኮል መጠጥ የመጠጣት ፍላጎታቸውም እየቀነሰ እንደሚሄድም ይናገራሉ። ዘጠነኛ በስሜትናም በአእምሮ ጤና ላይ አወንታዊ ለውጦች መኖር ይከሰታል። የጉበት ጤና ከስሜታዊ እናም ስነ ልቦናዊ ደህንነት ጋር በቅርበት የተሳሰረ ነው። በጉበት ስራ መበላሸት ምክንያት የሚከሰቱ መርዛማ ንጥረ ነገሮች አእምሮን ሊነኩ እናም የስሜት መለዋወጥና ጭንቀትን ሊያስከትሉ ይችላሉ። የጉበት ተግባር እየተሻሻለ ሲሄድ የታካሚው ስሜትናም የአእምሮ ጤንነትም ይጨምራል። ታማሚዎች የጉበት ጤንነታቸው እየተሻሻለ ሲሄድ የአካልናም የአእምሮ ጤና ትስስርን ያሳያል ማለት ነው። ስለዚህ ጉበታችሁ ከአልኮል ጉዳት እየተፈወሰ ሲመጣ ወይም ደግሞ እየዳነ ሲመጣ እነዚህን ዋና ዋና 9 ምልክቶችን ልታስተውሉ ትችላላችሁ ማለት ነው። ታዲያ ከጉበት ጋር የተያያዙ በርካታ የሚጠየቁ ጥያቄዎች አሉ ማለት ነው። እነዚህን ጥያቄዎች ልመልስላችሁ። የመጀመሪያው ጉበት ከአልኮል ለመዳን ምን ያክል ጊዜ ይወስድበታል ነው። ጉበታችን ከአልኮል ለማገገም የሚያስፈልገው ጊዜ እንደ ጉዳቱ መጠንናም በግለሰቦች የጤና ሁኔታዎች ላይ የተመሰረተ ነው። አልኮል የበዛበት የጉበት በሽታ ላለበት ሰው አልኮልን አለመጠጣት ከ2 እስከ 4 ሳምንታት ባለው ጊዜ ውስጥ ወደ ጉልህ የጉበት ተግባር መሻሻል ሊያመራ ይችላል። ነገር ግን እንደ አልኮል ሄፓታይተስ ወይም ደግሞ cirrhosis ያሉ ከባድ ጉዳቶች ወራትን፣ ዓመታትን ሊወስድ ወይም ደግሞ ሊቀለበስ የማይችልም ሊሆን ይችላል። የጉበት በሽታ የመጀመሪያ ደረጃዎች ብዙውን ጊዜ ዘላቂ በሆነ መታቀብ ይቀየራሉ። ሁለተኛ ደግሞ ጉበቴ እየጸዳ መሆኑን እንዴት አውቃለሁ የሚል ጥያቄ ነው። ጉበታችሁ እየጸዳ መሆኑን የሚያሳዩ ምልክቶች የተሻሻለ የኃይል መጠን፣ የጠራ ቆዳ፣ የተሻለ የምግብ መፈጨትና ሌሎችም ምልክቶች ይታያሉ። በተጨማሪም ከዚህ ቀደም ያጋጠማችሁ ምልክቶች መቀነስ፣ ለምሳሌ ዝቅተኛ የሆነ የድካም ስሜት፣ የእውቀት ወይም ደግሞ የ cognitive ተግባራችሁ መሻሻል እናም በደም ምርመራዎች የተጠቆሙትን የጉበት ኢንዛይም ደረጃን መደበኛ ይሆናል ማለት ነው። ሶስተኛ ደግሞ ጉበትን ለማጽዳት ስንት ቀን ከአልኮል መታቀብ ይኖርብኛል የሚል ጥያቄ ነው። ለሁሉም የሚስማማ መልስ ባይኖርም ብዙ የጤና ባለሙያዎች ጉበታችሁ እንዲያገግም እድል ለመስጠት ቢያንስ በሳምንት 2 ተከታታይ ቀናትን ከአልኮል ከመጠጣት መታቀብ አለባችሁ። ይሁን እንጂ ከአልኮል ጋር በተያያዙ ጉበት ላይ ጉዳት ለደረሰባቸው ሰዎች ጉልህ የሆነ የጉበት ፈውስን ለማግኘት ረዘም ያለ ጊዜ ከአልኮል መታቀብ አስፈላጊ ነው ማለት ነው። አራተኛ ደግሞ ጉበቴ ደህና መሆኑን እንዴት አውቃለሁ የሚል ጥያቄ ነው። መደበኛ የጉበት ተግባር እንደ አገርጥቶት ወይም ደግሞ መገርጣት፣ የሆድ ህመምናም እብጠት ያሉ ምልክቶች ባለመኖሩ ይገለጻል። መደበኛ የደም ምርመራዎች የጉበት ኢንዛይሞችን፣ ቢሊሩቢን እናም ሌሎች በደም ውስጥ ያሉ ንጥረ ነገሮችን በመመልከት ስለ ጉበታችሁ ጤንነት የበለጠ ትክክለኛ ሁኔታን ይጠቁማል። የጉበት በሽታ አሳሳቢ ከሆነ የምስል ሙከራዎች እናም በአንዳንድ ሁኔታዎች የጉበት ጤናን ለመገምገም እናም ጠባሳ tissue ን ለመለየት የጉበት biopsy ሊያስፈልግም ይችላል። የጉበት ሁኔታን ለመቆጣጠር ከጤና ተቋም መደበኛ ምርመራዎችን ማድረግ አስፈላጊ ነው ማለት ነው። በአጠቃላይ ክቡራትና ክቡራን ተመልካቾቼ ከአልኮል ጋር በተያያዙ የጉበት ጉዳቶች ለማገገም የጉበት የማገገም ምልክቶችን ማወቅ በጣም አስፈላጊ ነው። የተሻለ የግንዛቤ ተግባራት፣ የክብደት መረጋጋት፣ ጤናማ ቆዳ እናም ጥፍር፣ መደበኛ የምግብ ፍላጎት መኖር፣ የአልኮል ፍላጎት መቀነስ እናም በስሜት ላይ ያሉ አዎንታዊ ለውጦች የጉበት መፈወስ ጠቋሚዎች ናቸው። እነዚህ ምልክቶች አካላዊ ማገገምን ብቻ ሳይሆን የተሻለ የህይወት ጥራት አስተዋጽኦ ያደርጋሉ። የጉበት ጤናንናም አጠቃላይ ደህንነትን ለመጠበቅ ቀጣይ የሆነ ክትትል ማድረግ፣ ጤናማ የአኗኗር ዘይቤን መምረጥ፣ አመጋገብና የአካል ብቃት እንቅስቃሴን ጨምሮ እናም ከጤና ባለሙያዎች ጋር ደግሞ መደበኛ የሆነ ምክክርናም ክትትል እንዲሁም ምርመራን ማድረግ በጣም አስፈላጊ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበር። ጉበታችሁ ከአልኮል ጉዳት እየተፈወሰ መሆኑን የሚጠቁሙ 9 ዋና ዋና ምልክቶችን በዚህ ቪዲዮ ላይ በሚገባ አስረድቻችኋለሁ ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። ቻናሉን subscribe ማድረግ እንዳትዘነጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።